በዛሬው ዕለት በአዲስ አበባ ውስጥ እጅግ ዘመናዊ ሲበዛ ቆንጆ ቤት ለሽያጭ ቀርቦ ይዤላችሁ ከተፍ ብያለሁ። እናንተም ይህን ቤት በባንክም በ cash ም ተደራድራችሁ ግዙኝ፣ ቤቱን መታችሁ ወደዱት እንጂ በዋጋ እንጣላም ብሏል የቤቱ ሻጭ። ታዲያ ይህን መረጃም እንደሚከተለው በጥሞና ተከታተሉ። ቤቱን በደንብ እዩት፣ መታችሁ እዩና ሻጩን አግኝታችሁ በጥሩ ዋጋ የራሳቸው አድርጉት። ታዲያ ሰሞኑንም በርካታ ቤቶች በአዲስ አበባ ውስጥ ይፈርሳሉ ተብሏል። እናንተም ጥንቃቄ በማድረግ ግዙም። ቤት የሚፈርስባችሁም እግዚአብሔር ከእናንተ ጋር ይሁን እያልኩኝ ሙሉ መረጃው እንደሚከተለው አቅርቤያለሁ። አብራችሁኝ ቆዩ። ሰላም ሰላም፣ ውድ አድማጭ ተመልካቾቻችን እንደምን አላችሁ? ይኸው በአዲሱ ዓመት አዲስ ቆንጆ ቤት ለሽያጭ ወጥቶ ይዤላችሁ ቀርቤያለሁ። ይህ ቤት የሚገኘው በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ አካባቢ የሚገኝ ቤት ነው። እጅግ በጣም ዘመናዊ ተደርጎ የተሰራ ቤት ነው። ምንም አይነት ወጪ አይጠይቅም። አቀማመጡ ደግሞ ሁለት መንገድ እንዲሁም ቤቱም ሁለት በሮችን ይዟል። መንገዳቸው በጣም ሰፊ ነው። ከዋና መንገድ ደግሞ 60 ሜትር ብቻ እንደገቡ ነው የሚገኘው ከዋና አስፋልት። ታዲያ ይህ ቤት እንግዲህ ነባር ፋይል ዲጂታል ካርታ ነው። የመብራት የውሃ አገልግሎትም የተሟላለት ነው። እጅግ በጣም ቆንጆ ሆኖ የተሰራ ቤት ነው። ትወዱታላችሁ። ይህን ቤት ውስጡን አብረን እንየው። ወደ ግቢ እንደገባን እንግዲህ ግቢው ይህን ይመስላል። እጅግ በጣም በጣም ግሩም የሆነ ቤት ነው። ግቢው በሴራሚክ ነው የተሰራው ጽድት ብሎ እንደገባን እንግዲህ በቀኝ በኩል የጥበቃ ቤት አለ። ከዛ ውጭ ግን ግቢው በአጠቃላይ ወደ 6 የሚጠጉ ማንኛውም አይነት የቤት መኪኖችን ማስቆም የሚችል ነው። እጅግ በጣም በቂ ነው። ወደ ቀኝም ወደ ግራም መግባት ይቻላል። ሁለት በሮችን ይዟል። በአጠቃላይ እንግዲህ ቤት ደግሞ ወደ 9 የሚጠጉ ሽንት ቤት፣ ሻወር፣ ቁም ሳጥን የተሟላላቸው እያንዳንዱ ክፍሎች ደግሞ ቤቱ L ላይ ወይም ሁለት መንገድ የያዘ ስለሆነ ብርሃን እንዲሁም አየር እንዲያገኙ ታስቦ ተሰርቷል። እንግዲህ በአካባቢው ካሉ በጣም በጣም ዘመናዊ ከተባሉ ቤቶች ይህን ቤት ነው እንግዲህ ያመጣውላችሁ። ወሳኝ ገዦች ይህን ቤት እንግዲህ አሁን እንደገባን የምናገኘው በቀኝ በኩል የሰራተኛ መኝታ ቤት፣ የእንግዳ መኝታ ቤት እንዲሁም መታጠቢያ ሽንት ቤት፣ ሻወር ሲሆን እነሱ እንግዲህ አሁን ቤቱን ሊያሳየን የሚችል ሰው ስለሚኖርበት ወደ ሳሎኑ ነው የምንገባው። ሳሎኑ ላይ እንግዲህ open kitchen ተገጥሟል። እጅግ በጣም በጣም ደስ የሚል ሁኔታ ነው የሚያሳየው። ሳሎኑ ይህን ይመስላል። በጣም ውበቱ እጅግ የሚገርም ነው። እንዲሁም ብርሃን እንዲያገኝ ታስቦ በጥሩ ሁኔታ አየር እንዲሸራሸር ተደርጎ ነው የተሰራው። የቤቱ ከፍታም ቆንጆ የሚባል ነው። የተጠቀማቸው ምርቶች የእንጨት ስራም የሴራሚክም እንግዲህ ሁሉም አሁን በሀገራችን ውስጥ ቆንጆ የሚባሉ የ finishing እቃዎች የሚባሉትን ነው። እናንተም መታችሁ እዩት፣ ትወዱታላችሁ። በአጠቃላይ እንግዲህ የምታዩት open kitchen ፊት ለፊት ነው። ሳሎኑ በጣም ሰፊ ነው። እንግዲህ ይህን ቤት ground ላይ ነው አንደኛው ሳሎን ያለ፣ ቀጣይ ሌላኛው ሳሎን አለ። የምናየው ነው የሚሆነው የመብራት ስራዎቹ እንዲሁም የቀለም ምርጫው የአልሙኒየም የመስታወት ስራውም እጅግ በጣም በጣም የምትወዱት አይነት አሰራር ነው። ብቻ ቤት የምትገዙ ከሆናችሁ ይህን ቤት ሳታዩ እንግዲህ ሌላ ቤት እንዳትገዙ። Open kitchen ኑ እንግዲህ በጥሩ ሁኔታም ተሰርቷል። እጅግ በጣም ሰፊ ነው። በጣም ያምራል። ታዲያ ከ open kitchen ኑ ጀርባ ላይ እንግዲህ ሌላ በር አለ። በሱ በኩል አልፈን እንግዲህ ሌላ kitchen እናገኛለን። Traditional kitchen ማለት ነው። ይህ traditional kitchen እንግዲህ የራሱ ነፋስ እንዲሁም አየርም እንግዲህ የተፈጥሮ ብርሃንም እንዲያገኝ ታስቦ ተሰርቷል። በጥሩ የእንጨት ስራው እንግዲህ የሰሩት በሀገራችን ውስጥ የሚታወቀው የሆምቤዝ የእንጨት ስራ ድርጅት ነው። እጅግ በጣም ቆንጆ ሆኖ ነው የተሰራው ማለት ነው። በአጠቃላይ ground ላይ የሚያስፈልጉ ነገሮች እንግዲህ ሁሉም ነገሮች አሉ። ሰፊ ሳሎን ከ open kitchen ጋር እንዲሁም ከ open kitchen አልፎ በዚህ እንደወጣን የምናገኘውም traditional kitchen ወይም ዋና ማብሰያው ክፍል ነው። እጅግ በጣም ሰፊ ነው። ሁሉም ነገሮች እንግዲህ ተሟልተውለታል። ይህ kitchen ም የራሱን የቻለ ብርሃን እንዲሁም አየር እንዲያገኝ ታስቦ በጥንቃቄ ተሰርቷል ማለት ነው። እያንዳንዱን እንግዲህ በጥሩ ሁኔታ አብረን እንጎበኛለን። ታዲያ ground ላይ ያለውን ከጨረስን በኋላ ወደ አንደኛ ፎቅ ነው የምንወጣው።
አንደኛ ፎቅ እንደወጣን በቀኝም በግራም side ክፍሎች አሉ። እነዚህ እንግዲህ የልጆች መኝታ ቤት እንዲሁም ትልቁ መኝታ ቤት እዚህ ላይ ነው ያለው ማለት ነው። አንደኛ ፎቅ ላይ እንግዲህ በአጠቃላይ አራት መኝታ ቤቶች አሉ ማለት ነው። እነዚህ አራቱም መኝታ ቤቶች የራሳቸው የሆነ ቁም ሳጥን እንዲሁም ሽንት ቤት፣ ሻወር የራሳቸው የሆነ የተዘጋጀ ነው። አሁን ፊት ለፊት የምናየው እንግዲህ ትልቁ መኝታ ቤት ይህን ይመስላል። ትልቁ መኝታ ቤት በጣም ሰፊ እንዲሁም በጣም ብርሃን እንዲያገኝ ታስቦ የተሰራ፣ የብርሃን ስራዎቹም እጅግ በጣም ደስ የሚሉ እንዲሁም ውጭ ላይ ደግሞ እንደ በረንዳም አለው። ታዲያ እንግዲህ ይህን ቤት የምትፈልጉ፣ ዘመናዊ ቤት ያሰባችሁ ምንም አይነት እንግዲህ የምታስተካክሉት አንዳች ነገር የለም። በአጠቃላይ ይህን ቤት እንግዲህ መታችሁ ማየትና ከሻጭ ጋር ተገናኝቶ ማውራት ነው። የፋይል ጉዳይ አያሳስብም። አካባቢው አንደኛ ነው። ቤቱም እጅግ በጣም በጣም ዘመናዊና ቆንጆ ቤት ነው። እንግዲህ ከተለያዩ አቅጣጫ ይህን ቤት መኝታ ቤቱን ስናየው በዚህ መልኩ ነው እንግዲህ ጽድት ብሎ ቅልል ብሎ የምናየው። ከሳሎኑ ቀጥሎ እንግዲህ ትልቁ መኝታ ቤትም ስፋቱ ከሱ ቀጥሎ ያለ ነው። ታዲያ ይህን ቤት እንግዲህ ፊት ለፊት የምናየው ደግሞ የመልበሻ ክፍል ነው፣ ወይም የቁም ሳጥን ከጫፍ እስከ ጫፍ በ U shape ተደርጎ የተሰራ ነው። በሱ መሀል ነው እንግዲህ አልፈን ደግሞ ወደ ሻወር ቤት የምንገባው ማለት ነው። ሻወር ቤቱ እንግዲህ በቀኝ በኩል shower box ተገጥሟል። እንዲሁም በግራ በኩል ባዶ ቦታ የምታዩት የጃኮዚ ቦታ ነው። ይህ ደግሞ ቤቱን የሚገዙት ቤቱን የሚፈልጉት በራሳቸው ምርጫም የሚፈልጉትን ነገር እንዲገጠም ታስቦ ነው። ቦይለር ተገጥሟል። እያንዳንዱ ነገሮች ግን ጥንቅቅ ብለው አልቀዋል ማለት ነው። ከዚህ በመቀጠል እንግዲህ የምወስዳችሁ ወደ ሌላኛው ክፍል ነው። ታዲያ ወደ ሌላኛው ክፍል ስንሄድም ስትወጡ ስትገቡ አንደኛ ፎቅ ላይ ያለው space እጅግ በጣም ሰፊ ነው። ደስ የሚል ብርሃኑ፣ እንዲሁም እያንዳንዱ የ light ስራዎችም እጅግ በጣም ደስ የሚሉ ናቸው። የሴራሚክ ስራው እያንዳንዱ ከውጭ ሀገር በመጡ ነው። የሀገር ሴራሚኮችን አልተጠቀመም። በአጠቃላይ እንግዲህ እንደምታዩት shine የሚያደርግ ወይም ደግሞ አንጸባራቂ የሆነ የውጭ ሴራሚኮችን ነው የተጠቀመው። ታዲያ ይህ የምታዩት የልጆች ሁለተኛው መኝታ ቤት ነው። ይህ ሁለተኛው መኝታ ቤትም በምታዩት መልኩ ቁም ሳጥን ፊት ለፊት አለ። ከቁም ሳጥን ቀጥሎም መታጠቢያ ክፍሎች ተዘጋጅተዋል። መታጠቢያ ክፍሎችም እነዚህም የራሳቸው የሆነ shower box ተገጥሟል። እያንዳንዱ የሚያስፈልግ ነገር ሁሉ ቦይለርም ለእያንዳንዱ ክፍል ተዘጋጅቶለታል። እንዲሁም የሴራሚክ ስራው ከታች እስከ ጣራው ከፍታ ድረስ ነው። እንግዲህ ሁለተኛውን ቤት በዚህ አሳየኋችሁ። ወደ ሶስተኛው መኝታ ቤት ስወስዳችሁ ሶስተኛው መኝታ ቤት ምን ይመስላል? ይህም ሶስተኛ መኝታ ቤት የራሱ የሆነ ቁም ሳጥን እንዲሁም የራሱ የሆነ ሽንት ቤት ሻወር አለው። እያንዳንዱ መኝታ ቤቶችም የራሳቸው የሆነ የብርሃን መግቢያ ቦታ እንዲሁም አየር እንዲያገኙ ተሰርቷል። እንግዲህ በምታዩት መልኩ የ gypsum board የመብራት ስራዎቹም እንዲሁም ስፋታቸው በጣም በጣም ለቀቅ ዘና ብለው የተሰሩ ናቸው። ምክንያቱም የካርታው ስፋት 330 ካሬ ሜትር ስለሆነ ማለት ነው። ከዚህ እንደወጣን እንግዲህ ሌላኛውንና አራተኛውን መኝታ ቤት አሳያችኋለሁ። አራተኛው መኝታ ቤት በነገራችን ላይ እንደ መኝታ ቤት መጠቀም ባትፈልጉት እንኳን ምናልባት እንደ ጸሎት ቤትም ልትጠቀሙት ትችላላችሁ። ምክንያቱም ከትልቁ መኝታ ቤት ጎን ላይ ስለሆነ ማለት ነው። ታዲያ ይህም የራሱ የሆነ በረንዳ፣ እያንዳንዱ የራሱ የሆነ አስፈላጊ ነገር ሁሉ ተዘጋጅቶለታል። በጣም በጣም ቤቱን ትወዱታላችሁ። እንግዲህ እኔ ወድጄው በአካባቢው ካሉ ቤቶች ባሳያችሁ ይቀላል ብዬ ነው ያመጣሁት። ከዚህ ቀጥሎ የምንሄደው ወደ ሁለተኛ ፎቅ ነው። ሁለተኛ ፎቅም እያንዳንዱ ክፍሎች የራሳቸውን በረንዳ፣ እያንዳንዱ የመንቀሳቀሻ አካባቢው ሰፋ ዘና ብሎ የተዘጋጀ ሲሆን ሁለተኛ ፎቅ ላይም ሁለተኛውን ሳሎን አሳያችኋለሁ። ይህ የምታዩት እንግዲህ የቤቱ ሁለተኛ ሳሎን ነው። በአጠቃላይ እንግዲህ ቤቱ ሁለት ሳሎኖች፣ ዘጠኝ መኝታ ቤቶች አሉት። እንዲሁም ሌሎች የእንግዳ መኝታ ቤትና የስራ አጋዥ መኝታ ቤቶችን ሳይጨምር ማለት ነው። ይህን ሳሎን እንግዲህ ከፈለጋችሁ ምናልባት የእስልምና እምነት ተከታዮች ቤቱን ከገዛችሁት ለሴቶች ሳሎን፣ ከዛ ውጭ ደግሞ እንደ ልጆች ጥናት ማዕከልም ሌላም ሌላም ክፍሎችን መጠቀም ትችላላችሁ ማለት ነው። ከዚህ ከሳሎን ፊት ለፊት ደግሞ ሌሎች ሶስት መኝታ ቤቶች ተዘጋጅተዋል። ሶስት መኝታ ቤቶች ጎን ላይ ደግሞ አሁን ላሳየኋችሁ ሳሎንም የሚሆን ካቢኔት የተገጠመለት አነስተኛም kitchen ም አለ። ይሄኛው እንግዲህ አንደኛው መኝታ ቤት ነው፣ ሁለተኛ ፎቅ ላይ ያለው። ይህም የራሱ የሆነ ቁም ሳጥን ፊት ለፊት በምታዩት መልኩ በጥራት ሁኔታ የተሰራ፣ እንዲሁም እዚህ ላይም ሽንት ቤት ሻወር ከፊት ለፊት በምታዩት መልኩ የራሱ የሆነ ተዘጋጅቶለታል። ታዲያ በአጠቃላይ እንግዲህ እንደምታዩት ሁሉም ነገሮች መታችሁ ብታዩት አሁን ከማሳያችሁ ውጭ እጅግ በጣም ብታዩት ይመረጣል። ሌላኛው መኝታ ቤትም በዚህ መልኩ እንግዲህ ቁም ሳጥን እንዲሁም ሻወር ቤትም ተዘጋጅቶለታል ማለት ነው። ቀጣዩ ሌላኛው እዚህ ፎቅ ላይ የምናገኘው ሶስተኛው መኝታ ቤትም ይህን ይመስላል። ይህም የራሱ የሆነ ሽንት ቤት ሻወር እንዲሁም የራሱ የሆነ ቁም ሳጥን ተዘጋጅቶለታል። አሁን የምናየው እንግዲህ እዚህ ላይ ሌላኛው ሽንት ቤት ሻወር ነው። ይህ ደግሞ ለሳሎኑ ማለት ነው። ሳሎኑ ላይ የራሱ የሆነ የሁለተኛው ሳሎን ሽንት ቤት ሻወር ወይም መታጠቢያ ክፍል የለውም። ቀጥታም ከሳሎን ፊት ለፊት ነው የሚገኘው። ታዲያ ይችም እንግዲህ ለሳሎኑ ካቢኔት የተገጠመላት kitchen ነች። አስፈላጊ ከሆነ ይህንንም ወደ ሌላ ክፍል መቀየር ትችላላችሁ። ታዲያ ሁለተኛ ፎቅ ላይም ከሳሎን ፊት ለፊት እንደወጣችሁ ይህን በረንዳ ታገኛላችሁ። ፊት ለፊት ያለው እይታም እያንዳንዱ በዚህ መልኩ ነው እንግዲህ የተሰራው ማለት ነው። በረንዳው እጅግ በጣም ደስ የሚል ነው። በጣም ያምራል። ወደ ሶስተኛ ፎቅ እንደወጣን ደግሞ ሶስተኛ ፎቅም እንግዲህ ደረጃው እንግዲህ በምታዩት መልኩ ነው። እንግዲህ handrail ኡም የተሰራው በሆም ቤዞች የእንጨት ስራ ነው፣ ስገባ እንደነገርኳችሁ ማለት ነው። ታዲያ ከዚህ ቀጥሎም የምናገኘው እጅግ በጣም ደስ የሚል በአካባቢው ካሉ ቤቶች ከፍ ብሎ የሚታይ terrace ነው። Terrace ኡ እንግዲህ ሶስተኛ ፎቅ ላይ የሚገኝ ነው። እንዲሁም ፊት ለፊት በርካታ ክፍሎችን ይዟል። እነዚህ ክፍሎች ደግሞ የራሳቸውን የተለያዩ ተግባራትን የያዙ ናቸው። በአጠቃላይ እንግዲህ እንደ sauna bath፣ steam እንዲሁም ለቢሮ አገልግሎት ሌላም ለመኝታ ቤት አገልግሎት የሚውል አንድ ክፍል ይዟል። እያንዳንዳቸው የ finishing ሁኔታቸው 100% ጥንቅቅ ያለ ነው። በአጠቃላይ እንግዲህ ዘና ሰፋ ብለው የተዘጋጁ ናቸው። ብቻ እናንተ ቤቱን አይታችሁ ከወደዳችሁት ለምትፈልጉት አይነት ጥቅም ማዋል ትችላላችሁ። እንግዲህ ይህን ቤት መታችሁ እዩ። ሻጩ እንግዲህ ይህን ቤት አይተውት ከወደዱት ዋጋ አያጣላንም፣ በማንኛውም የግብይት ሁኔታም መሸጥ እፈልጋለሁ ብሏል። በአጠቃላይ እንግዲህ ትክክለኛና ወሳኝ ገዢዎች ከሆናችሁ ኑ እንደራደር ተብላችኋል። ስለዚህ ቤት ገዝተን በኢትዮጵያ ውስጥ አዲስ አበባ ውስጥም ለቡ ላይ መኖር እንፈልጋለን የምትሉ፣ የተሟላ ፋይል፣ ጽድት ያለ ሁሉም ነገር ጥንቅቅ ብሎ ያለቀ ቤት ተደራድራችሁ የምትገዙት ቤት ከዚህ የተሻለ ሌላ ቤት የለም። ለቡ አካባቢ እንግዲህ ይህን ቤት መታችሁ እዩ። እንደ አማራጭ ከፈለጋችሁም ሌሎችን ዞር ዞር ብለን እናያለን። በአጠቃላይ ካሉት ቤቶች ግን ወደነዋል፣ ይሆናችኋል። በርካታ ቤተሰብ ያላችሁም ሆኑ እንግዳ ዘመድ አዝማድ የሚበዛባችሁ ይህ ቤት እንዳያመልጣችሁ። ምክንያቱም የተሰራበት material፣ አካባቢው ያለበት ሁኔታ እንዲሁም የቤቱ በጣም በጣም የስራውና የክፍሎቹ ሁኔታ ሰፋ ዘና በርከት ብለው መገኘታቸው የብዙ ኢትዮጵያውያን የቤት ምርጫቸው እንደሚሆን አንጠራጠርም። አካባቢው እንግዲህ በዚህ በምታዩት መልኩ በርካቶች ነዋሪዎች እንግዲህ ደስ ብሏቸው ደስተኛ ሆነው የሚኖርበት እንዲሁም ማህበራዊ ኑሮም እጅግ በጣም የሚመች አካባቢ ነው። ታዲያ ውድ አድማጭ ተመልካቾቻችን፣ በአዲስ አበባ ውስጥ በተለያዩ አካባቢ ከመስከረም 20 እስከ መስከረም 30 በርከት ያሉ ጨረቃ ቤቶች እንዲሁም ጭቃ ቤቶች፣ የአሸዋ ግርፍ በተለያዩ የቆርቆሮ እንዲሁም በላሜራም የተሰሩ በርካታ ቤቶች እንግዲህ በአዲስ አበባ ውስጥ ይፈርሳሉ የሚባል ነገር አለ። እናንተም እንግዲህ ጥንቃቄ እያደረጋችሁ ስትገዙም እንዲሁም ምናልባት በአካባቢውም የሚፈርስባችሁ ካላችሁ ቅድመ ጥንቃቄውንና ቅድመ ዝግጅት በማድረግ ምናልባት በድንገት ይህ ሁኔታ ቢከሰትባችሁ እንዳትጎዱ እያልን እንግዲህ የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋ አንጣ። ሀገራችን ኢትዮጵያ ሰላም ያርግልን። መልካም ጊዜ።